ኢቲቪ አመሻሽ ምዕራፍ 2 ደግሞ ተጀምሯል። ተመልካቾቻችን፣ አንተነህ ደግፌና ማህሌት ታደለ የኢቲቪ አመሻሽን ዜናዎች እየመራን ከእናንተ ጋር ቆይታ እናደርጋለን።
በምዕራፍ 2 እንግዲህ ያው ቀደም ሲል እንደገለጽንላችሁ ነገ እዚህ አዲስ አበባ ላይ የሚከበረውን ሆራ ፊንፊኔ፣ ከነገ ወዲያ ደግሞ ሁለት የሚከበረውን ቢሾፍቱ ላይ የሚከበረውን ሆራ አርሰዲ በተመለከተ ሁለቱን የኢሬቻ በዓላት በማስመልከት የዋዜማ ዝግጅቱ ምን ይመስላል የሚለውን ልዩ ጥንቅር ነው ወደ እናንተ እያደረስን ያለ ነው። ቀደም ሲል በምዕራፍ 1 ላይ ባልደረባችን ዮሐንስ ፍስሐ አዲስ አበባ ላይ ያለውን የሆራ ፊንፊኔ አከባበር ዋዜማ ምን እንደሚመስል አስቃኝቶ ነበር። የተለያዩ መሰናዶችም ወይም ፕሮዳክሽኖችም ነበሩን። ከአልባሳት ከምግብ ጋር የተያያዙ ጉዳዮችን ስናነሳ ነበር። በዚህ በምዕራፍ 2 ደግሞ አንድ ባልደረባችን አሊ ደደፎ ቀጥታ መስመር ላይ ገባና ከዛ ወደ ስፖርት ጉዳይ ነው የምናመራው። አሁን ባልደረባችን አሊ ደደፎ በቀጥታ መስመራችን ላይ ይገኛል። ከእሱ ጋር ቆይታ እናደርጋለን።
አሊ፣ እንደምን አምሽተሃል? አሁን ያለህበት ቦታ የት ነው? የኢሬቻ በዓል ዋዜማ ላይ ነው የምንገኘውና ምን አይነት ድባብ እየተመለከትክ ነው የምትገኘው?
አመሰግናለሁ። የኢሬቻ በጣም በደማቅ ሁኔታ ነው አሁን እንግዲህ በስካይላይት ሆቴል ነው የምንገኘው። በዚህ ትልቅ የሙዚቃ ኮንሰርት ታዋቂ የኦሮሞ አርቲስቶች ያሉበት ኮንሰርት ነው። ያው ከጀርባዬ እንደምትመለከቱትም ብዙ ሰዎች በመግባት ላይ ነው የሚገኙት። እንግዲህ በአጠገቤ ካለው ከአርቲስት ከኦሮሞ አንዱ ታዋቂ አርቲስት ጋር ነው ያለሁት፣ ዮሰን ጋ ነኝ። እስቲ ከእሱ ጋር ደግሞ ቆይታ እናደርጋለን። እሬቻው ምን እንደሚመስል ከእሱ ጋር እንቆያለን ማለት ነው። እንኳን አደረሰ።
እንኳን አብሮ አደረሰን።
እስቲ እንዴት ነው የዘንድሮ ኢሬቻ ዝግጅቱ ምን ይመስላል?
የዘንድሮ ኢሬቻ ከዚህ በፊት ካከበርናቸው ኦሮሞ ማክበር ከጀመረው ስድስት ካከበርናቸው ይሄኛው በጣም የተለየና በጣም የሚያምር ሁሉ ነገር ሙሉ ሆኖ ደስ የሚል ሀገራችንም ወደ ሰላም እየመጣችበት ያለው ነገር ነው የሚታየኝ። በጣም ደስ የሚለው እስካሁን ድባቡ።
እንዴት ነው ዛሬ እንግዲህ ኮንሰርቱ ለማዘጋጀት ትልቅ የሙዚቃ ድግስ ነው። እንዴት ነው ይሄ art ከ art ና እንዴት ነው?
እንግዲህ ያው እሬሳና ዘፈን ወደኛ ሲመጣ ደግሞ ኮንሰርት ህዝቡ ይዝናናል፣ ይደሰታል። እግዚአብሔርን እንኳን ከጨለማው ክረምት አውጥተህ ወደ ጸደይ አመጣህን በሚል ምስጋና ስለሚያቀርብ ያንን ስሜት በዘፈን ያቀርብላቸዋል። በዘፈን እየተዝናና ያሳልፈዋል ማለት ነው። እኛ ደግሞ አንድ የህዝብ አዝናኝ አርቲስት እንደሆንን ህዝቡን ለማዝናናት በስካይላይት ሆቴል ይኸው ኑ ታደሙን እያልን ህዝባችንን ለማዝናናት በጣም ተዘጋጅተናል ማለት ነው።
እስቲ ኢሬቻን በተመለከተ በአጠቃላይ ለኦሮሞ ህዝብ ምን መልእክት ታስተላልፋለህ?
ለኦሮሞ ህዝብ መልካም የስራ፣ የውጤት፣ የአንድነት፣ የአሸናፊነት የስራ ዘመን ይሁንልን ነው የምላቸው።
አመሰግናለሁ።
Thank you በጣም አሜን ለሁላችን።
እንግዲህ ተመልካቾቻችን ያው እንደተመለከትነው ማለት ነው ከዮሰን ጋር ነበርን። እንግዲህ የሙዚቃ ኮንሰርቱ እንግዲህ ከተማው በጣም ደምቋል። በሁሉም ቦታ ሄደን በቃኘናቸው ማለት ነው። ሁሉም በባህል ልብስ አሸብርቆ ደስ የሚል ሰላማዊ ፍጹም የሆነ እንቅስቃሴና በደስታ ህዝቡም ደግሞ በየአካባቢው ያየነው ህዝቡም ደግሞ እነኚህ እንግዶችን እየተቀበሉ ምግብ፣ ውሃ እየሰጡ ነው ያሉት። ነው በጣም ደስ የሚል ፍጹም ሰላም የሆነ ድባብ ነው ያለው ማለት ነው። በቀጣይነት ደግሞ ካለው ከዚሁ ካለው ጋር ቆይታ የምናደርግ ይሆናል። አመሰግናለሁ።
መልካም፣ በጣም እናመሰግናለን አሊ። እንግዲህ አንተም እዛው ስካይላይት ላይ ሙዚቃ ኮንሰርቱን እንድትታደምና መልካም አሪፍ ጊዜ እንድታሳልፍ እንመኛለን። በጣም እናመሰግናለን አሊ። በጣም ደስ
ታዋቂ አርቲስቶች ያሉበት ኮንሰርት እንደሆነ ያስታውቃል።
ደስ የሚል አገላለጽ
ኮንሰርቱን ለመታደም ደግሞ አሊ በጣም የጓጓ ይመስላል። እንግዲህ ቆንጆ ጊዜ እንዲሆን እንመኛለን። እንቀጥላለን። ተመልካቾቻችን አብራችሁን ሁኑ።
ተመልሰናል። በምዕራፍ 2 የኢቲቪ አመሻሽ ቆይታ ላይ ነው የምንገኘው። አሁን ወደ ስፖርታዊ ጉዳዮች ነው የምናመራው። ባልደረባችን አብርሃም እዚህ ይገኛል።
አብርሃም፣ እንዴት አምሽተሃል? ምን ምን ጉዳዮች አሉ ዛሬ በአመሻሽ ስፖርት?
መልካም። በዛሬ ጉዳያችን የኢትዮጵያ ፕሪሚየር ሊግ የሶስተኛ ሳምንት መርሃ ግብሮች ትላንትና ፍጻሜያቸውን አግኝተዋል። የኢትዮጵያ ብሔራዊ ቡድን የምድቡን ሶስተኛና አራተኛ የአፍሪካ ዋንጫ የማጣሪያ ጨዋታውን አይቬሪ ኮስት ላይ ያከናውናል እና ከዛ መልስ መርሃ ግብሩ ሲጠናቀቅ የኢትዮጵያ ፕሪሚየር ሊግ በአራተኛ ሳምንቱ ይቀጥላል። አጠቃላይ በፕሪሚየር ሊጉ በሶስቱ ዙሮች የነበሩ ቁጥራዊ መረጃዎች ምን ይመስላሉ? እሱን የምናነሳው ጉዳይ ነው የሚሆነው። ኢትዮጵያ የመላው አፍሪካ የቴኒስ ሻምፒዮና ውድድርን እዚህ አዲስ አበባ ላይ ታስተናግዳለች እና ከብዙ አንግሎች አንጻር በጣም ትልቅ ጥቅም ያለው ሻምፒዮና ይሆናል ተብሎ ነው የሚጠበቀው። ይህን ጉዳይ የምናነሳለን። ከውጭም የሊግ ውድድሮች በዚህኛው ሳምንት ቅዳሜና እሁድ ይደረጋሉ። እነማን ከማን ጋር ይገናኛሉ? ሌላው የምናነሳው ጉዳይ የሚሆናል ማለት ነው።
ጥሩ ጊዜ እንዲሆንልን እንመኛለን።
አመሰግናለሁ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ለአርባ አመሻሽ ወዳዘጋጀንላችሁ ስፖርታዊ ጉዳዮቻችን ተሻግረናል። አብርሃም ተስፋዬ ነኝ፣ አብራችሁን ቆዩ። በቀዳሚነት የምናነሳው ጉዳያችን የኢትዮጵያ ፕሪሚየር ሊግ የሶስተኛ ሳምንት መርሃ ግብር ትላንትና ፍጻሜውን ማግኘቱ የሚታወስ ነው። ከአንደኛው እስከ ሶስተኛው ሳምንት ባሉ መርሃ ግብሮች ወደ 23 የሚጠጉ ጨዋታዎች በኢትዮጵያ ፕሪሚየር ሊግ መደረጋቸውን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ይፋ አድርጓል። እንደሚታወቀው በ19 ቡድኖች መካከል ነበር የኢትዮጵያ ፕሪሚየር ሊግ ይከናወናል ተብሎ ፕሮግራም ይወጣለት። ነገር ግን ወልቂጤ ከተማ የኢትዮጵያ እግር ኳስ ፌዴሬሽን በ license ደረጃ ካወጣቸው መስፈርቶች ውስጥ ማሟላት አለመቻሉን ተከትሎ ከኢትዮጵያ ፕሪሚየር ሊግ መሰረዙ የሚታወስ ነው። አሁን በ18 ቡድኖች ብቻ የኢትዮጵያ ፕሪሚየር ሊግ እየተከናወነ ነው የሚገኘው። ከአንደኛው እስከ ሶስተኛው ሳምንት በነበሩ የኢትዮጵያ ፕሪሚየር ሊግ ውድድሮች ላይ ምን አይነት ቁጥራዊ መረጃዎች ተመዝግበዋል የሚለውን በቀጣይነት ወደ እናንተ የምናደርስ ነው የሚሆነው። በቀዳሚነት የምንመለከተው የሶስተኛው ሳምንት ቁጥራዊ መረጃዎች ላይ 23 መርሃ ግብሮች ናቸው በኢትዮጵያ ፕሪሚየር ሊግ በዚህኛው 3 ሳምንታት ቆይታ ውስጥ ድሬዳዋ ላይ መከናወን የቻለው። በእነዚህ 23 መርሃ ግብሮች 51 ግቦች መቆጠር ችለዋል ማለት ነው። በርከት ያሉ ግቦች በየጨዋታው እየተቆጠሩ መሆናቸውን የኢትዮጵያ ፕሪሚየር ሊግ የዚህ ዓመት ቁጥሮች በደንብ የሚያሳዩ ነው የሚሆነው። እንግዲህ ከተደረጉት 23 መርሃ ግብሮች ደግሞ ስድስቱ ጨዋታዎች በአቻ ውጤት መጠናቀቅ የቻሉ መርሃ ግብሮች ናቸው። 17 መርሃ ግብሮች ደግሞ በመሸናነፍ ተጠናቀዋልና ከዚህ ቀደም በኢትዮጵያ ፕሪሚየር ሊግ አብዛኛው መርሃ ግብሮች አንድ ጎል በዛ ቢባል የሚቆጠርባቸው ወይም ደግሞ በርካታ ጨዋታዎች በአቻ ውጤት የሚጠናቀቁበት ሊግ እንደነበር ይታወቃል። አሁን ግን ቁጥሮች የሚያሳዩት በዚህኛው የውድድር ዘመን በርካታ ጨዋታዎች በመሸናነፍ የሚጠናቀቁ መሆናቸውን የሚያሳይ ነው። በዚህ የውድድር ዓመት በኢትዮጵያ ፕሪሚየር ሊግ በድሬዳዋ ላይ የተደረገ እንደሆነ ይታወቃል። መርሃ ግብሩ የሜዳ ባለቤትነቱን አግኝቶ እየተሳተፈ የሚገኘው ድሬዳዋ ከተማ ደግሞ በጣም ስኬታማ ቡድን ከሆኑ መካከል በግንባር ቀደምትነት የሚጠቀስ ቡድን ነው። ሁለት መርሃ ግብሮችን አከናውኖ ሁለቱንም መርሃ ግብሮች በአሸናፊነት ማጠናቀቅ ችሏል። ይሄ ቡድን በፕሪሚየር ሊጉ ከሚገኙት 18 ቡድኖች በተሻለ በተቃራኒ ቡድን ላይ ስድስት ግቦችን በማስቆጠር ቀዳሚው እግር ኳስ ቡድን ሆኖ መቀመጥ ችሏል። ሶስት መርሃ ግብር ያከናወኑ እግር ኳስ ክለቦች አሉ። ድሬዳዋ ከተማ ግን ሁለት ጨዋታ ብቻ አከናውኖ ከሁሉም የተሻለ ግብ ማስቆጠር የቻለ ጠንካራ ቡድን ሆኗል። በርካታ ግቦችን ያስተናገደው ክለብ በኢትዮጵያ ፕሪሚየር ሊግ በዘንድሮ የውድድር ዓመት ወላይታ ድቻ ነው። ወደ 9 የሚጠጉ ግቦችን ማስተናገድ የቻለ ቡድን ነው። አንዱ ድሬዳዋ ከተማ 4-1 በሆነ ውጤት ወላይታ ዲቻን ማሸነፉ የሚታወስ ነው። በወላይታ በመቻል ደግሞ የ3-1 ሽንፈት ማስተናገዱ የሚታወስ ነው። በመጀመሪያው ሳምንት መርሃ ግብሩ ከኢትዮ ኤሌክትሪክ ጋር 3-2 በሆነ ውጤት ማሸነፍ ቢችልም በጨዋታው ሁለት ጎሎችን ማስተናገዱ የሚታወቅ ነው። በአጠቃላይ በመርሃ ግብሮቹ 9 ጎሎች ያስተናገደ ቡድን መሆን ችሏል። በኢትዮጵያ ፕሪሚየር ሊግ በዳኞች የተመዘዙ ካርዶች በዚህኛው የውድድር ዓመት በሶስት መርሃ ግብሮች ብቻ ምን ይመስላሉ ብለን ስንመለከት እንግዲህ በ23 ጨዋታዎች ወደ 96 የሚጠጉ ካርዶች በዳኞች እንደተመዘዙ ቁጥሮች ያሳያሉ። ከነዚህ 96 ካርዶች መካከል 92ቱ ቢጫ ካርዶች ናቸው። አራት ቀይ ካርዶች በ3 ሳምንት ብቻ በአማካኝ በአንድ ሳምንት ከአንድ በላይ ቢጫ ካርዶች የሚመዘገቡበት ሊግ መሆን ችሏል ማለት ነው። ይሄም ከተጫዋቾች ስነ ምግባር ጋር በተያያዘ ብዙ ችግሮች ወይም ክፍተቶች ያሉበት ሊግ ገና ከጅምሩ እየተመለከትን መሆኑን የሚያሳይ ነው። ሌላኛው ጉዳያችን በዚህ በሊጉ በዚህኛው ውድድር ዓመት በሶስትም በሁለትም እንዲሁም በአንድም መርሃ ግብር ያልተሸነፉና በጥሩ አጀማመር ላይ የሚገኙ እግር ኳስ ቡድኖች አሉ። በቀዳሚነት የምናነሳው ድሬዳዋ ከተማ ነው። ሁለቱንም መርሃ ግብሮች በአሸናፊነት አጠናቋል። ሊጉን በአንደኝነት እየመራ የሚገኝ እግር ኳስ ክለብ ነው። ሜዳውን በአግባቡ ከሚጠቀሙ ቡድኖች መካከል ድሬዳዋ ግንባር ቀደሙ መሆን ችሏል። ስሁል ሽረ ከዓመታት ቆይታ በኋላ ዘንድሮ ወደ ኢትዮጵያ ፕሪሚየር ሊግ መጥቷል። በመጣበት ዓመት እንግዲህ ካለፉት ሶስት የኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ያልተሸነፈ ወይም ደግሞ ሶስቱንም መርሃ ግብሮች ላይ ነጥብ መውሰድ የቻለ እግር ኳስ ቡድን ሆኖ ተቀምጧል ማለት ነው። እንዳመጣጡ በጣም በጥሩ ቅርጽ ላይ የሚገኝ እግር ኳስ ቡድን ነው ብሎ ማንሳት ይቻላል።
ፋሲል ከነማ ሌላኛው የአዲስ አበባ ከተማ ዋንጫ ሻምፒዮን እንደሆነ ይታወቃል። ፋሲል ከነማ ሶስቱንም መርሃ ግብሮች ሳይሸነፍ ሊጉን መቀጠል ችሏል። ኢትዮጵያ ቡና በጣም በርካታ ከዋክብት የሚባሉ ተጫዋቾችን አሳልፎ በዚህኛው የክረምት ተጫዋቾች የዝውውር መስኮት መስጠቱ የሚታወቅ ነው። በታዳጊ ተጫዋቾች ነው ቡድኑ እንደ አዲስ የተዋቀረው። ነገር ግን ያለፉትን ሁለት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ሳይሸነፍ የዘለቀ ቡድን መሆን ችሏል። ኢትዮጵያ መድንም በተመሳሳይ ሁለቱን መርሃ ግብሮች በአቻ ውጤት ማጠናቀቅ ችሎ በአመቱ ያልተሸነፈ ቡድን ነው። ኢትዮጵያ ንግድ ባንክ ደግሞ ሁለት መርሃ ግብሮች ተስተካካይነት የሚጠብቁት መርሃ ግብር እንዳሉት ይታወቃል። ያደረገውን አንድ መርሃ ግብር ግን በአሸናፊነት ማጠናቀቅ ችሎ ስኬታማ ጊዜን እያሳለፉ የሚገኙት እነዚህ ስድስት ቡድኖች በዚህ ውድድር ዓመት ስኬታማ ናቸው። ሌላኛው ጉዳያችን በዘንድሮ ሊጉን ከተቀላቀሉት ከሶስቱ ቡድኖች መካከል የጉዞ ሂደታቸው ምን ይመስላል የሚለውን ጉዳይ እናነሳለን። እነሱም ስሁል ሽረ፣ መቀለ ሰባ እንደርታና ወልዋሎ አዲግራት ዩኒቨርሲቲ ናቸው። እነዚህ ቡድኖች እንግዲህ በስሁል ሽረ ሶስት መርሃ ግብሮችን አከናውኖ አምስት ነጥቦችን ሰብስቧል። በሊጉ አራተኛ ደረጃ ላይ ተቀምጦ ነው የሚገኘው። ከሶስቱ ቡድኖች በጣም ጥሩ የሚባል አጀማመር ማድረግ የቻለው እግር ኳስ ቡድን ስሁል ሽረ ነው። ሌላኛው መቀለ ሰባ እንደርታ ነው። ሶስት መርሃ ግብሮችን አከናውኖ አራት ነጥቦችን ሰብስቧል። አንድ አሸንፎ አንድ አቻ ተለያይቶ በአንዱ መርሃ ግብር በሊጉ የመክፈቻ ጨዋታ በሀዲያ ሆሳዕና 1-0 መሸነፉ የሚታወስ ነው። በሊጉም ሰባተኛ ደረጃ ላይ ተቀምጦ ነው የሚገኘው። ሌላኛው የሚያሳስበው ጉዳይ የወልዋሎ አዲግራት ዩኒቨርሲቲ ጉዳይ ነው። ይሄ እግር ኳስ ቡድን እንግዲህ ሶስት መርሃ ግብሮችን አስተናግዶ ሶስቱንም ጨዋታዎች በሽንፈት ማጠናቀቅ የቻለ ቡድን በሊጉም ግርጌ 18ኛ ደረጃ ላይ ተቀምጦ የሚገኝ እግር ኳስ ቡድን ነውና በቀጣይ የእነዚህ ቡድኖች የፕሪሚየር ሊግ ቆይታ ምን ይመስላል የሚለውን ጉዳይ የምናነሳው የምንመለከተው ጉዳይ ይሆናል ተብሎ ነው የሚታሰበው። ቀደም ብለን እንዳነሳነው እንግዲህ ወልቂጤ ከተማ ከዘንድሮ የኢትዮጵያ ፕሪሚየር ሊግ መሰረዙ የሚታወቅ ነው። ወደ ሌላኛው ጉዳያችን እናቅናና የቴኒስ ጉዳያችንን የምናነሳ ነው የሚሆነው። የ2024 የአፍሪካ የጠረጴዛ ቴኒስ ሻምፒዮናና ጠቅላላ ጉባኤ በጥቅምት ወር በኢትዮጵያ አዲስ አበባ ላይ እንደሚከናወን የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን ይፋ ማድረግ ችሏል ማለት ነው። በሻምፒዮናው አፍሪካን በዓለም መድረክ የሚወክሉ ተጫዋቾች የሚመረጡበት መድረክ እንደሚሆንም ተገልጿል። ከ13 ሀገራት ወደ 150 የሚጠጉ ስፖርተኞችም በዚህ መድረክ ላይ ይመረጣሉ ተብሎ ነው ወይም ይሳተፋሉ ተብሎ ነው የሚጠበቀው። ባልደረባችን ተመስገን አለባቸው በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅቷል።
ኢትዮጵያ ከ24 ዓመታት በኋላ የአፍሪካ የጠረጴዛ ቴኒስ ሻምፒዮናን የማዘጋጀት እድል አግኝታለች። ይህ ሻምፒዮናም ከጥቅምት 2 እስከ 9 2017 ዓ.ም እንደሚከናወን ነው የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን ለኢትዮጵያ ቴሌቪዥን የገለጸው። የፌዴሬሽኑ ፕሬዝዳንት አቶ ተስፋዬ ብዛኔም ባለፈው ዓመት በቱኒዚያ በተደረገ የአባል ሀገራት ጠቅላላ ጉባኤ ኢትዮጵያ ያቀረበችው ጥያቄ ተቀባይነት ማግኘቱን ተከትሎ ሻምፒዮናውን የማዘጋጀት እድል አግኝተናል ብለዋል።
ባቀረብነው document መሰረት እነ ግብፅን ከመሳሰሉ ሀገራት ጋር ተወዳድረን ያቀረብናቸው document ኦች ነበሩ። የሚኖሩ advantage ኦች ምንድናቸው፣ ኢትዮጵያ ያላት በጎ ገጽታዎች ምንድናቸው የሚለው እነሱን አድርገን በዛ ምክንያት እኛ የማዘጋጀት እድሉን አግኝተን already ዝግጅታችንን እያጠናቀቅን ያለ ነው።
በምስራቅ አፍሪካ ደረጃ ኢትዮጵያ በጠረጴዛ ቴኒስ ቀዳሚ ደረጃ ላይ የምትገኝ ሀገር ስትሆን በአህጉር አቀፍ ደረጃ ግን መካከለኛ ደረጃ ላይ ከሚገኙ ሀገራት ተርታ ነው የምትመደበው። እናም የ2024 የአፍሪካ የአዋቂዎች የጠረጴዛ ቴኒስ ሻምፒዮናን ማዘጋጀት ያለው ጠቀሜታ ከፍተኛ መሆኑን ነው አቶ ተስፋዬ ብዛኔ የገለጹት።
አንደኛ ስፖርቱ ላይ መነቃቃት መፍጠር እንፈልጋለን። ሁለተኛ እዚህ ውስጥ አካዳሚ ልጆች ራሱ አሉ፣ table tennis የሚሰለጥኑ፣ እነሱም አፍሪካ በጠረጴዛ ቴኒስ የት ደርሷል የሚለውን እንዲያዩና ተነሳሽነት ፈጥረው በቀጣዩ ራሳቸውም እንዲገቡበት እንፈልጋለን። በዋናነት ደግሞ ይህንን ውድድር በማዘጋጀታችን የሚመጡ material ኦች አሉ። አሁን table ኦች አሉ፣ በጣም ውድ የሆኑ table ኦች እኛ ሀገር አሁን እነዚህ ደረጃቸውን የጠበቁ አይደሉም። ገና ከጉምሩክ ካልወጡ በእነዚህ ካጫወትን ትንሽ ስድብ ነው የሚሆነው እና የተሻሉ material ኦች አሉ። አሁን ደግሞ ተጭኖ የሚመጣ flooring አለ ለዚህ የሚሆን። አሁን የኛ ልጆች እዚህ ላይ ተለማምደው ውጭ ሄደው ሲጫወቱ ግን የራሱ flooring ምንጣፍ አለ፣ እዛ ላይ ነው የሚጫወቱት። እንደ አጠቃላይ ከ70,000 ዶላር በላይ የሚሆን የ material ድጋፍ እናገኛለን።
በዚህ ሻምፒዮና በአፍሪካ በዞን ደረጃ ተሳትፎ የነበራቸው ሀገራት አፍሪካን ወክሎ በዓለም አቀፍ መድረክ ለመሳተፍ የሚያስችላቸውን ውጤት ለማግኘት ጠንካራ ፉክክር የሚያደርጉበት መድረክ ይሆናል ተብሎ እንደሚጠበቅ ነው አቶ ተስፋዬ ብዛኔ የተናገሩት።
የመጡት እዚህ በ region ደረጃ ነው። አሁን ደግሞ የሚሄዱት በ continent በአህጉር ደረጃ ነው ማለት ነው። ስለዚህ እዚህ የሚያልፉ ሰዎች በነጠላ አለ፣ በቡድን አለ፣ በድብልቅ አለ፣ በ team አለ። እነዚህ በሙሉ ሀገራቸውን፣ ክፍለ አህጉራቸውን እና አህጉራቸውን ወክለው ወደ ዓለም ዋንጫ ይሄዳሉ ማለት ነው። እስካሁን ወደ 13 ሀገራት በሀገር ደረጃ ማለት ነው 13 ሀገራት ተመዝግበዋል። ከኛ region ሁለት ሀገራት ናቸው እንመጣለን ብለው እያመለከቱ ያሉት። ጠቅላላ በስፖርተኞች ደረጃ ከ100 እስከ 150 ስፖርተኞች ይመጣሉ። ለጠቅላላ ጉባኤም እንደዛው አጠቃላይ ከ200 እስከ 300 ሰው ይመጣሉ ብለን እንጠብቃለን።
ከሻምፒዮናው ጎን ለጎን ሁሉም አባል ሀገራት የሚሳተፉበት ጠቅላላ ጉባኤ ጥቅምት 5 2017 ዓ.ም እንደሚደረግም ነው የተገለጸው።
ይሄኛውን ጠቅላላ ጉባኤ ለየት የሚያደርገው ምንድን ነው? ምርጫ ይካሄዳል። የአፍሪካ ስራ አስፈጻሚ ኮሚቴ ይመረጣል። የየሪጅኑ ፕሬዚዳንቶች ይመረጣሉ። እንደገና አፍሪካን በዓለም አቀፍ ጠረጴዛ ቴኒስ ፌዴሬሽን የሚወክሉ ግለሰቦች የሚመረጡበት ስለሆነ ጉባኤው ከሌላ ጊዜ በተለየ መልኩ ጠንከር ያለ ጉባኤ ነው የሚሆነው።
በ2014 ዓ.ም የምስራቅና መካከለኛው አፍሪካ የሴካፋ ዞን የጠረጴዛ ቴኒስ ውድድር በኢትዮጵያ አስተናጋጅነት ተከናውኖ በስኬት ተጠናቋል። በውድድሩ ኢትዮጵያም አመርቂ የሚባል ውጤት ነው ያስመዘገበችው። ዘንድሮ በአህጉር አቀፍ ደረጃ የሚከናወነው ውድድርንም በተሳካ ሁኔታ ለማጠናቀቅ ቅድመ ዝግጅት ተጠናክሮ መቀጠሉን ነው የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን የገለጸው።
እንቀጥላለን ክቡራን ተመልካቾች።